የመጽሐፍት እጥረት መኖር በተሟላ ሁኔታ ትምህርታቸውን ለመከታተል እንቅፋት እንደፈጠረባቸው በታች አርማጭሆ ወረዳ የድልፋና ሁለተኛ ደረጃ ትምህርት ቤት ተማሪዎች ተናገሩ። የማዕከላዊ ጎንደር ዞን ትምህርት መምሪያ በበኩሉ ችግሩ የተፈጠረው በአካባቢው ተፈጥሮ በነበረው የጸጥታ ችግር ምክንያት መሆኑን ጠቁሞ በቅርቡ መፍትሄ ለመስጠት እየሰራው ነው ብሏል። አዲስ አለማየሁ ተጨማሪ አለው።
ተማሪ አቤል መኳንንትና ተማሪ አገር ገብሩ በታች አርማጭሆ ወረዳ በድልፋን አጠቃላይ ሁለተኛ ደረጃ ትምህርት ቤት ሲማሩ ነው ያገኘናቸው። ተማሪዎቹ የነገ ህልማቸውን ለማድረግ ዛሬ ላይ በርትተው እየተማሩ ነው። ይሁን እንጂ በትምህርት ቤታቸው በቂ የትምህርት ቁሳቁስ አለመሟላት ትምህርታቸው ላይ ተጽዕኖ እንደፈጠረባቸው ነግረውናል።
ያሉ መጽሐፎች ሁሉ አሮጌ ናቸው። ለተማሪ በቃ አሰልች ማለት የድሮዎች ሲሆኑ በአዲሱ curriculum ነው የምንማር ያለ። ያን ስንማር ደግሞ በአዲሱ እንድንሰጥ lab class አለ ይባላል። በቃ የቆሙ lab class ኦች ወደ ሶስት አራት class ኦች አሉ ተብሎ አንድ ቀን ተምረንበት አናውቅም።
መምህሮች በጣም ነው የሚቸገሩት። Note ምናምን እነሱም ስለሆነ የሚሰጡና አሳጥረው መጽሐፉ ሙሉ በመጽሐፍ ደግሞ ጊዜውም ከጀመርነው አንጻር ምናምን ሲታይ ያው መምህሮች ስለሚሰጡና note ኡነንን ሰሌዳው ደግሞ ምቹ አይደለም ለመጻፍ ምናምን ቀለም ምናምን የለም ነው ያሉን። ዙሮ ዙሮ አስፈላጊ ከሆነ ተማሪ ማዋጥቶ መግዛት ይችላል ቢነግሩን።
ተማሪዎቹ ከትምህርት ቁሳቁስ እጥረት ጋር ተያይዞ ላነሱት ቅሬታ የጠየቅናቸው የታች አርማጭሆ ወረዳ ትምህርት ጽሕፈት ቤት ኃላፊ አቶ አንጋው መጣለም ተማሪዎች የተሻለ ውጤት እንዲያስመዘግቡ መጽሐፍት ለትምህርት ቤቶች እየተሰራጩ ነው ይላሉ።
አዳዲስ ህትመት ላይ ያሉ መጽሐፎች እየወጡ ነው። በተለይ የራስ አሞራ ሁለተኛ ደረጃ ትምህርት ቤት በርካታ መጽሐፎችን፣ አጋዥ መጽሐፎችን ገዝቶ ለተማሪዎች ተግባራዊ እያደረገ ይገኛል። በጥቅሉ ትምህርት ቤቶች ባላቸው ሀብት የተማሪዎች ውጤት በተሻለ ሁኔታ እንዲመዘገብና ተማሪዎችም የተሻለ ውጤት እንዲያመጡ ሰፊ እንቅስቃሴ እያደረጉ ይገኛሉ።
ከ5 እስከ 12ኛ ክፍል ላሉ ተማሪዎች ከ280 ሺህ በላይ መጽሐፍት ለ10 ወረዳዎች ማሰራጨት ተችሏል ያሉት የማዕከላዊ ጎንደር ዞን ትምህርት መምሪያ የስርዓተ ትምህርት ዝግጅት አቅርቦትና ትግበራ ቡድን መሪ አቶ ታከለ መንገሻ ከአንደኛ እስከ አራተኛ ክፍል ላሉት ደግሞ መጽሐፍቶቹ በክዘና ማዕከል ናቸው ብለዋል።
በጸጥታ ችግር ምክንያት መኪኖች እንደልባቸው መንቀሳቀስ አልቻሉ። በዚህ ምክንያት እስካሁን በተለያዩ ወረዳዎች እስከ ሶስት ዙር አጓጉዘናል። ይሁን እንጂ አሁንም ቢሆን ያልተጓጓዙ መጽሐፍት በክዘና ማዕከላችን ስር ይገኛሉ ማለት ነው። በዚህ ምክንያት ምናልባት የአንዳንድ ትምህርት አይነቶች መጽሐፍት አለመጓጓዝ ካልሆነ በስተቀር በአቅርቦት ደረጃ ምንም አይነት እጥረት የለም ነው።
በማዕከላዊ ጎንደር ዞን በሚገኙ ወረዳዎች መጽሐፍ የማዳረስ ስራውም ተጠናክሮ እንደሚቀጥል አቶ ታክል አንስተዋል።
የጸጥታ ችግር የሌለባቸው ነገር ግን በበጀት እጥረት ምክንያት እስካሁን ያልደረሳቸው ወረዳዎች አሉ። ዞሮ ዞሮ ግን የእኛ ምንድን ነው ፕሮግራማችን በቀጣይ 3 ሳምንታት ውስጥ በተለይ ሰላም ባለባቸው ወረዳዎች ሁሉንም መጽሐፍት እናዳርሳለን። እጀባ በሚያስፈልጋቸው ወረዳዎች ደግሞ እንደ አስፈላጊነቱ ከጸጥታ ኃይሉ ጋር እየተባበርን በእጀባ አማካኝነት ለማድረስ እየሰራን ያለ።
በማዕከላዊ ጎንደር ዞን ካሉ 15 ወረዳዎች ውስጥ አምስት በሚሆኑ ወረዳዎች በተፈጠረ የጸጥታ ችግር ምክንያት መጽሐፍ ማጓጓዝ እንዳልተቻለም ቡድን መሪው ተናግረዋል።